ቱቱዬ እንዴት ነሽ?
እግዚአብሔር ይመስገን። Mute ኣችሁን አንሱ።
አዎ፣ አይ በተራ የሚወራ ስለመሰለኝ ነው።
ቱቱዬ ሰላም ነው?
Sorry።
እሺ ጸጋ መሲ እንኳን ደህና መጣችሁ። ሰላም ለእናንተ ይሁን።
እንኳን ደህና ቆየሽን ቱቱዬ።
ሰላም ቱቱዬ።
እኔ ሚስት እፈልጋለሁ።
እሺ ከየት ነው? ራስን አስተዋውቅ፣ ስምህን በደንብ። ጸጋ ማን ነው የሚለውን።
ጸጋ ሙጬ እባላለሁ። እድሜ 50 ነው። የምኖረው ሜሪላንድ ነው። የሰፈርሽ ልጅ ነኝ።
የአዳማ ልጅ ነህ?
No፣ እዚህ አሜሪካ ማለት ነው።
አሜሪካ ሜሪላንድ።
እህ።
እሺ welcome ብለናል። እስቲ ማን ነው ጸጋ? ባለስራ ነው ወይ? እድሜው ስንት ነው? ሃይማኖቱ፣ የሚከተለው እምነት ምንድን ነው? የተወሰነ ነገር ንገረንና ከዛ እንትን እንላለን።
ሃይማኖቱ ኦርቶዶክስ ነው። Delivery driver ነው። በትርፍ ሰዓቱ ሙዚቀኛ ነው።
ትዘፍናለህ?
በትክክል።
ሰርግ ምናምን ፕሮግራሞች ትሰራለህ?
አዎ።
ኦ በቃ እኔ እናንተ ለምን አንድ ላይ እንትን አናወጣም?
ታውቂኛለሽ እኮ፣ ረስተሽኝ ነው።
Single ለምን
ታውቂኛለሽ እኮ ትታዬ፣
እ?
ታውቂኛለሽ፣ ረስተሽኝ ነው።
ወይኔ ቡና የፈሰሰ guys፣ እግዚኦ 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 እግዚኦ። ታውቂኛለሽ ረስተሽ ነው። እኔ ዘፋኝ አላውቅም። ታሙን ብቻ ነው እኔ ዘፋኝ የማውቀው አባቴ።
አይ ታውቂኛለሽ። በሌላ ስራ በ delivery ነው የምታውቂኝ።
ኧረ ተው፣ ማነው ስሙ? ጸጋ ብሎ ሰው ነው ያውቃለሁ።
እህ።
ታዲያ ለምን ዘፈን አናወጣም ጸጋዬ?
ምን ችግር አለው? ምን ጣጣ አለው ደግሞ ለመዝፈን?
ከምር ቂጣ ከማዞር እንገላገላለን። ያልፍልናል።
አምሮብሻል። ማርያምን ዛሬ ደግሞ በስመ አብ የድሬ ልጅ ሆነሻል።
አሪፍ ቢዝነስ እኮ ነው እና እናወራበታለን። ቆይ አጨበጭባለሁ።
በሚገባ።
ይሄ በመሀል በመሀል እገባለሁ። በጣም አሪፍ ነኝ እኮ።
በሚገባ። ክብሩ ይስፋ፣ ተመስገን ነው።
አይ አስብበት። ሚስት ከመፈለግ በፊት እንደውም አንድ አልበም ብንለቅ እኔ እናንተ ጥሩ ነው። Single እንኳን።
ምን ጣጣ አለው ደግሞ ለመልቀቅ ደግሞ ለአልበም?
አዎ። እና እድሜክ ስንት ነው አንተ?
50።
ምን ነው 50?
ሄድኩኝ አይደል? ሄድኩኛ።
50 ዓመት ሆኖ delivery የሚሰራ ሰው ነው ያውቃለሁ? አላውቅም። ሰው ጸጋ እያጭበረበርከኝ ነው።
Yeah.
እሺ እድሜ ከ50 ነው። ከዚህ ቀደም አግብተሃል፣ ወልደሃል፣ ልጆች አሉክ?
አግብቼ ነበር፣ ተለያይቼ ነው። አንዲት ልጅ አለችኝ። ከእናቷ ጋር ነው የምትኖረው long time። እኔ ጋር አሁን ማንም የለም። ማግባት ፈልጋለሁ። ማግባት የምፈልገው ኦርቶዶክስ እምነት የምትከተል ሴት እዚህ አካባቢ ያለች ብቻ።
ሜሪላንድ የምትኖር።
እህ።
Move ማድረግ አትችልም?
DMV አካባቢ ያለች ማለት ነው።
አሁን የምትሰራው አንተ?
Delivery ነው የምሰራው።
Okay፣ አሁንም delivery ነው የምትሰራው።
እህ።
እሺ እድሜዋ ስንት ነው የሚሆነው? ከስንት እስከ
መውለድ የምትችልበት እድሜ ምንም ችግር የለውም። መውለድ የምትችልበት እድሜ ብቻ ትሁን።
መውለድ ትፈልጋለህ?
እኔ መውለድ እፈልጋለሁ። የማገባውም በእውነት ለመናገር መውለድ ስለምፈልግ ነው።
Okay፣ የምትፈልግ ነው እንጂ ምንም ችግር የለም። ብቸኝነት ምናምን አያጠቃህም?
አያጠቃኝም። እየኖርኩ ነው፣ እግዚአብሔር ይመስገን። አሜሪካ ትኖሪያለሽ፣ ግን በቃ ልጅ መውለድ እፈልጋለሁ።
Okay እሺ ሰምታችኋል። ጸጋ የሚኖረው አሜሪካ ነው። እድሜው 50 ነው። መውለድ የምትችይ በማንኛውም እድሜ ክልል ላይ ያለሽ ሴት follow አድርጊው፣ hi bye በዩ፣ ተነጋገሩ። እሺ ምንድን ነው አንተ መስፈርት? የመልክ አቋም አለ፣ መስፈርት አለ?
የእኔ መስፈርት አእምሮ ነው እንጂ የስጋ አይደለም። አእምሮ በጣም የበሰለች፣ ትዳር ማለት ምን ማለት እንደሆነ የሚገባት፣ ሚስት መሆን ምን ማለት እንደሆነ የሚገባት፣ የኦርቶዶክስ እምነት ተከታይ የሆነች፣ ፈሪሃ እግዚአብሔር ያላት፣ አማርኛ የምትናገር ብቻ ትሁን። ምንም ሌላ ምንም ችግር የለብኝም። ኦርቶዶክስ እምነት ያላትና አማርኛ የምትናገር።
በደንብ እንድትግባቡ።
አዎ፣ አማርኛ በደንብ የምትናገር መሆን አለባት። እኔ ቀለል አድርጌ ነው life ን መኖር የምፈልገው። ስቀልድ ምናምን የማትከፋ።
ቀጥል፣ ተናገር። ከሴት ልጅ የምን አድናቂ ነህ? ከሴት ልጅ ውበት?
ጸጉር።
አይ ጊዜው ተሻሻለ እኮ guys፣ ከቂጥ ወደ ፀጉር ሆኑ ወንዶች፣ እግዚአብሔር ይመስገን።
የፀጉር አድናቂ።
እሺ ቀጥል። የፀጉር አድናቂ ነው።
እንዴት ነው አንተ ቁመናክ፣ መልክክ?
Bio ላይ ብትገቡ እኔ በጣም public ነኝ።
ቱትሻዬ
በጣም ብዙ ታወቃለሁ እኮ። ወፈር ያልኩኝ አጭር 5.8 ነኝ በዚህ በአሜሪካን አነጋገር ወይም 1 ሜትር ከ68።
አንዴ ልየት እስቲ ጸጋ። Okay፣ ምን የምትለን ነገር አለ እስቲ?
መጋባት መልካም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ነው ማለት የምፈልገው። በቃ ማንም ሁላችንም በተለይ ደግሞ ከሀገራችን ከወጣን ህይወትን ተጋግዘን ለመኖር መጋባት መልካም ነው። አንፈራራ፣ እንቀራረብና እንተዋወቅ፣ እንጠናና፣ አንፈራራ ነው ማለት የምፈልገው። ቱታዬ በጣም አምሮብሻል። ዛሬ ደግሞ እመቤቴ ማርያም ከአንቺ ጋር ትሁን።
አሜን። ጸጋዬ።
የክርስትና እንድትጠሪኝ በጣም አመሰግናለሁ እድሉን ስለሰጠሽኝ።
እኔም በጣም አመሰግንሃለሁ። ማለት የምትፈልገው ነገር ሚስቴ ማወቅ አለባት ይሄንን የምትለውን ነገር መናገር ትችላለህ። እድሉን ሰጥቼሃለሁ።
ምንም ነገር የምደብቃት ነገር እንደሌለና ምንም ነገር እንድትደብቀኝ እንደማልፈልግ ብቻ።
እሺ፣ ከዚህ ቀደም ትዳር ይዛ በሆነ አጋጣሚ ፍቺ አድርጋ፣ ያው ሁሉም ሰው መጥፎ ሆኖ አይደለም አይደል ትዳሩ የሚፈታው፣ የሆነ ምክንያት ይኖረዋል። ወልዳ ትቀበላለህ? ልጅ ያላት ሴት እንደዛ አይነት ሁኔታ ላይ ብትሆን?
አዎ፣ አንድ ልጅ ቢኖራት ምንም ችግር የለውም። አንድ ልጅ at least አንድ ልጅ ምንም ችግር የለውም። ማለት ሁለት ምናምን ከዛ በላይ ከሆኑ የዚህ ሀገር system ኡ ትንሽ ከባድ ነው፣ ሁላችንም እንደምናውቀው መናቆር ምናምን እንዳይመጣ ነው እንጂ ለእኔ ልጆች ሁሉ የእግዚአብሔር ጸጋዎች ናቸው። ብዙ ልጅም ቢኖራት ችግር የለውም። ግን አይምሯችን በጣም የበለጸገ መሆን አለበት። Like ልጆች የኔንም ልጆች ለመቀበል የእሷንም ልጆች ለመቀበል በእኔ በኩል ችግር የለብኝም። ግን የሚመጣ ችግር አለ ተያይዞ እዚህ የአሜሪካ system ኡ ትንሽ ጥሩ አይደለም እና አንድ ልጅ is okay።
አንድ ልጅ ቢኖርሽ ችግር የለውም። DMV area ያለሽ ሰምታችኋል። የጸጋን መስፈርት እድሜው 50፣ የአንድ ልጅ አባት ነው፣ ስራ ይሰራል። So መውለድ የምትችይ እድሜ ክልል ላይ ካለሽ ይቀበላል anytime አለው። እሺ፣ ከየት ነው መሲ?
እኔ ከጀርመን ነው።
ከጀርመን። እስኪ ራስሽን አስታውቂ። መሲ ማናት?
የኦርቶዶክስ እምነት ተከታይ ነኝ። እድሜ 30 ነው። ከዚህ በፊት ትዳር ይዤ አላውቅም። የትም ቦታ ቢኖር ኦርቶዶክስ እምነት ተከታይ የሆነ፣ ሌላ ስትይ የምጨምረው ካለ?
ከየትኛውም ቦታ ማለት ከኢትዮጵያ፣ ከየትኛውም ዓለም ላይ ነው ወይስ?
የትኛውም ዓለም ላይ ይሁን ግን ኦርቶዶክስ መሆን አለበት።
እድሜሽ ስንት ነው?
30።
እድሜሽ 30፣ ሃይማኖትሽ ኦርቶዶክስ።
አዎ።
ከዚህ ቀደም አግብተሻል፣ ወልደሻል?
ነው፣ አላገባውም፣ አልወለድኩም።
ኢትዮጵያ የመሄድ እድል አለሽ? ወረቀት አለሽ ምናምን?
አዎ።
ማምጣት ትችያለሽ? ከኢትዮጵያ እንኳን ድንገት ባል ቢመጣልሽ።
ከኢትዮጵያ እንኳን ይከብደኛል።
ማርቲን አስገቢያት እ?
ከኢትዮጵያ እንኳን ለማምጣት ይከብደኛል። ግን ሌላ
ከየትም ይሁን አልሽ እኮ ማሬ። ከየትም ይሁን ማለት ምን ማለት ነው? ማምጣት ካልቻልሽ ታዲያ በአየር ላይ ጋብቻ አለ እንዴ? እኔ ውድ
ነው፣ ራሱን ችሎ የሚመጣ ከሆነ okay፣ ችግር የለብኝም።
አሁን እዚህ ጋር እንትን አትስጡ፣ ማይሆን ተስፋ አትስጡ። ዝም ብሎ follow መሰብሰብ ነው የሚሆንብሽ። ስለዚህ ከየት ነው ትክክል የምትችይበትን ሁኔታ ነው መናገር ያለብሽ።
በቃ እሺ፣ Europe ያለ ይሁን።
አዎ፣ ከ Europe።
ከኢትዮጵያ ደግሞ ራሱን ችሎ መምጣት የሚችል ከሆነ እኔ ወረቀት አለኝ፣ ላግዘው እችላለሁ። ግን መምጣት የሚችል ከሆነ እቀበላለሁ፣ ችግር የለውም።
እሺ፣ ምንድን ነው መስፈርትሽ ለባል? አንድ ሰው ለአንቺ ባል ሊሆን አንድ ሰው ምን ማሟላት አለበት?
የመጀመሪያ ኦርቶዶክስ መሆን አለበት። በሃይማኖት ጠንካራ መሆን አለበት።
በስርዓተ ቁርባን ነው ማግባት የምትፈልጊው?
አይ፣ እሱ እንኳን ማለት እውቀቱ ካለው እሱ ደስ ይለኛል።
Okay፣ የሚያበረታሽ ከሆነ ችግር የለብሽም። Guys, tap tap አድርጉ። ቁጭ ብላችሁ አትዩ። በስመ አብ ወወልድ ወመንፈስ ቅዱስ። ዳይ እጃችሁን አውጡ።
አዎ ቱትዬ።
ስልክ አሁን እኔ live ላይ ነኝ። ስልክ የምትደውሉ ሰዎች እሺ፣ ከየትኛውም ዓለም ላይ ትቀበያለሽ። ከዚህ በፊት ትዳር አልያሽም፣ አላገባሽም፣ አልወለድሽም።
አዎ።
ነው። ጸባይሽ እንዴት ነው?
ማርቲን አስገቢያት።
ጸባይ ምንም አይነት ሱስ የለብኝም። ተግባቢ ነኝ።
ማርቲን አስገቧት በእናታችሁ ማርቲን። እሺ ተግባቢ ነሽ? ሱስ አለብሽ?
ቱቱ አንቺ ብቻ ነሽ ማስገባት የምትችይው
የምንም ሱስ?
እና እሱ ደግሞ ምንም አይነት ሱስ መኖር የለበትም። ሱስ የለበትም።
አንቺ ሱስ አለብሽ?
እኔ
የነገር ሱስ፣ የወሬ ሱስ፣ የአልጋ ሱስ፣ ተጣይ ተጣይ ይልሻል ሰው። ብዙ አይነት ሱስ አለበት። የቡና ሱስ።
አይ ነው ምንም አይነት ሱስ የለብኝም ቱቱዬ።
ስራ ትወጃለሽ፣ ስራ ትሰሪያለሽ። እኛ በታች ነው የምንጠይቀው guys።
አዎ ስራ እሰራለሁ።
ሰው ስንት አይነት ሱስ አለበት? እመቤቴ።
አዎ ስራ አለኝ ቱቱዬ።
ስራ አለሽ። Okay።
አዎ።
ከጀርመን ቢሆን ትመርጣለች። ከ Europe ካላችሁ አትሳቁ። የምሬን ነው። እግዚአብሔርን ስንት አይነት ሱስ ያለበት አለ። የሰው ልጅ እኮ ስንት አመል አለው፣ እንደ መልኩ ይለያያል። እሱን አብጠርጥረን ነው የምንጠይቀው። ከኢትዮጵያ process ላግዝህ እችላለሁኝ። ጥሩ ባለምትሆኒ ከሆነ አይጋችሁ ብለሃለች። የወለደ ትቀበያለሽ?
አይ የወለደ አልቀበልም ቱቱዬ።
የወለደ አትቀበይም። ከወንድ ልጅ የምን አድናቂ ነሽ? ከውበት ውስጥ ንገሪኝ።
ደረት ያለው ቢሆን ጥሩ ነው።
ደረት ያለው ማን ይጠላል? ደረት ያለው ወንድ ትወጃለሽ? ደረት የለ ዘንድሮ።
አዎ በጣም ስፖርት የሚወድ።
ስፖርት የሚሰራ።
አዎ፣
ስፖርተኛ ከሆንክ።
እኔም ስፖርት እሰራለሁ። ሰው መስራት የሚችል።
የዘንድሮ ምግብ ስፖርት እየሰሩ እራሱ እኮ ደረት አልሆን ብሏል እኮ በእናትሽ አይደርስም እኮ ጠብ ራሱ።
አዎ። የት እንደሚ አዎ እኔ እሰራለሁ።
ስፖርት ሰሪያለሽ አንቺ? Shape ነሽ ማለት ነው።
አዎ።
አንቺ ግን ቆይ social life የለሽም? ማህበራዊ ህይወት እዛ ያለሽበት ቦታ?
አይ ብዙም አልገናኝም። ስራ ላይ ብዙም አልገናኝም።
እንዴት እንዴት እስካሁን አስቀመጡሽ ብዬ ነው። እንደዚህ አይነት 30 ዓመት ላይ ያለሽ፣ ስፖርት የምትወጂ፣ ስራ ያለሽ፣ ሱስ የሌለብሽ እንዴ በቃ አንቺ እኮ ተፈላጊዋና ተፈላጊዋ ምርጥ የሀበሻ ሴት ነሽ።
አሉ እኮ ቱቱዬ፣ ግን ብዙዎች ያው የሱስ ተጠቂ ናቸውና ለዛ ነው።
የምትጨምሪው የምትቀንሺው ነገር አለ ወደ ሌላ ሰው ከመሄዳችሁ በፊት?
አይ የለም ቱቱዬ።
እሺ ሲሳይ ገብተሃል? ጆይ አንድ ቁጥር።
አዎ ይሰማኛል። እንዴት ነሽ?
ሲሳይ እንዴት ነህ? ሰላም ላንተ ይሁን።
ደህና ነኝ፣ እግዚአብሔር ይመስገን። ደህና ነሽ?
እግዚአብሔር ይመስገን። ትንሽ ድምፅህን ከፍ አድርግ፣ ራስን አስተዋውቀን።
Okay፣ እኔ ሲሳይ አበበ እባላለሁ ከካናዳ ኦንታሪዮ አካባቢ የ40 ዓመት ሰራተኛ፣ የራሴ ስራ አለኝ፣ የምሰራ ሰው ነኝ። የምፈልገው ከአሜሪካ ቢሆን ደስ ይለኛል።
የት ነህ ሲሳይ? ያልሰማሁህም ድምፅህ እንትን አለብኝ።
ካናዳ ካናዳ።
ካናዳ ነው የምትኖረው። እድሜክ ስንት ነው?
40።
40 ዓመትህ ነው። ነዋሪነትህ ካናዳ ነው።
አዎ፣
እየሰራህ ነው? ተማሪ ነህ? እንዴት ነው አሁን ያለው?
እየሰራው ነው፣ ስራ እሰራለሁ።
Okay፣ ስራ ትሰራለህ። ከዚህ ቀደም ህይወት ምን ይመስላል? ትዳር ይዘህ ታውቃለህ?
አዎ፣ ይዤ ፈትቻለሁ።
ልጆች አሉ?
አንድ ልጅ አለኝ።
የአንድ ልጅ አባት ነህ።
አዎ።
ዛሬ ጠንቋይ ይመስልሻል? እጠነቁላለሁ። Friday እና Wednesday።
እስቲ ይልኝ እኔ እንትን አሁን እዚህ ጋር ትራፊክ ይኖራል አይኖርም? እስቲ ይልኝ ወደፊት እየነዳሁ ስለሆነ።
አንተ ብቻ ጸባይህን አሳምር ሲሳይ፣ ዛሬን አታድርግ ታገባለህ ይላል መንፈሱ።
I like that። በቃ አንድ ቡና ቅጂልኝ የመጀመሪያ።
ድሃ የሆነች ሚስት ነው የምታገባው ሲሳይ።
አይ እኔ የምፈልገው ልንገርሽ፣ አሁን ቀላል ልንገርሽ፣ ያው ለጠንቋዩ ልንገረው በዛው የሚሰራ ሰው በቃ የሚሰራ ሰው ነው የምፈልገው። ከኔ ጋር አብሮ የሚሰራ ሰው፣ የራሴ ነገር ስላለኝ የምሰራው ከኔ ጋር አብሮ የሚሰራ creative የሆነ ጭንቅላት ያለው ሰው፣ የሚንቀሳቀስ outgoing የሆነ ሰው ነው የምፈልገው።
በጣም ሰራተኛ ሴት ትወዳለህ?
አዎ ሰራተኛ ሴት በቃ አብሮ የሚሰራ እንትን ከኔ ጋር የሚወጣ የሚገባ፣ ሌላ detail መናገር አልፈልግም፣ ግን እንደዚህ በቃ outgoing የሆነ anything የሚሰራ handy የሆነ ሰው ነው የምፈልገው።
እዚሁ ተገኝቶ
እንደዚህ አይነት ሴት ነው የምፈልገው።
Okay፣ እንዳንተ አይነት የቀድሞ ህይወት ቢኖራትስ ልጅ ቢኖራት?
I don't care፣ ምንም ችግር የለም። ልጅ ቢኖራት ችግር የለብኝም። አግብታ የፈታች ምንም ችግር የለብኝም። ዋናው mind ዷ ከኔ ጋር open mind የሆነች፣ መነጋገር የምትችል፣ ችግሮች solve ማድረግ የምንችል ሰው ከሆንን I don't mind እንጂ አግብታ ትፈታ ምንም ችግር የለብኝም። ስለ ኋላ ማውራት አልፈልግም። አንዴ ከተዋወቅን ከተነጋገርን በኋላ ከዛ በኋላ ደግሜ ማውራት አልፈልግም።
አለቀ story።
በጣም ሱስ አለብህ እንዴ?
አላጨስም፣ አልጠጣም፣ drug አልወስድም፣ ምንም አይነት ሱስ የለብኝም። ከበፊትም ጀምሮ ምንም ነገር አላደርግም። የኔ ሱስ ስራ ነው። By the way ቅድም ያልሽው ሱስ ያለባት የአልጋ ሱስ ያለባት ብትሆን አሪፍ ነው። አንቺ ስላልሽ ነው ለመሳቅ ያለው እንትን አትበይው። Don't take
አለብህ አንተ?
አይ እንትን እንዴ፣ አይ ሱስ እኮ ሲባል የለብኝም እንደዚህ ከማንም ሰው ጋር። By the way እኔ ከማንም ሰው ጋር መተኛት energy share ማድረግ አልወድም። ከኔ ጋር የምትሆን ሴት ጋር ነው energy share ማድረግ ፈልገው። እንደፈለኩኝ እሆናለሁ። አንድ ጊዜ የኔ ከሆነች፣ ካልሆነች ግን ከማንም ሰው ጋር እኔ ተኝቼም አላውቅም። እንደዛ ማድረግም አልፈልግም።
እዚህ ጋር ወራጅ አለ።
እሺ።
ተኝቼም አላውቅም ማለት አይከብድም። የልጅ አባት ነኝ ብለሃል።
አይ No, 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 no፣ ከዛ በኋላ ነው ያልኩሽ። ከማንም ጋር ስልሽ አሁን ከሌላ ሰው ጋር ነው የምልሽ እንጂ የልጅ አባት ነኝ ይሄን ነገር አላውቅም አይደለም ያልኩሽ። ከማንም ሰው ጋር እንደዚህ በየጊዜው እንደዚህ አይነት ሱስ የለብኝም።
በጣም ጥሩ ቁጥብ ነህ።
እሱን አዎ በቃ ስራና ቤቴ ነው that's all። ከዛ ሌላ ምን ነገር የለም።
ራስን ትገዛለህ። አንበሳ አንተ አይደለህ ታዲያ ስትፈለግ የነበርከው ከአሜሪካ ነው የምትፈልገው?
Yeah. ምላሽ አዎ ለመሰሽ ከአሜሪካ ነው ያልኩሽ። አሁን ሳስበው አሜሪካ መስራት ስለምችል አሜሪካዊ ብትሆን ለእኔ እኔ ግልጹ እንደምናገረው paper ባገኝ ደስ ይለኛል። ካናዳዊ እኔ I'm Canadian ግን paper ባገኝ በዛ በኩል ካናዳ የኔ ስራ ካናዳም አሜሪካ የሚሰራ ስራ ነው። የራሴ company ነው ያለኝ። ስለዚህ ለዛኛው more ይጠቅመኛል። This is the truth። ለእነሱ ደግሞ የሚጠቅማቸው ምንድን ነው? Health care። እኔ ደግሞ በዚህ በኩል ይጠቀማሉ። በቃ this is the truth። ምንም የተገለጸ እውነት ነው፣ ሚስጥር አይደለም።
ትጠቃቀማላችሁ።
አዎ በቃ ማለት system ኡን እንጠቃቀማለን። System ኡ ያገለግለናል። በቃ ይሄንን እነግራታለሁ መጀመሪያም ቢሆን በቃ ይሄ ላንቺ ይጠቅምሻል፣ ይሄ ደግሞ ለእኔ ይጠቅመኛል። አንደኛ እፈልገዋለሁ እሱን ግን እሱን ፈልጌ ግን ከማንም ሴት ጋር መሆን አልፈልግም። መጀመሪያ የምጠይቃት ጥያቄ አለ። እሱን ጥያቄ ካለፈች እሷም እኔ ካለፍኳት we can match, that's all እንጂ በጥቅሙ ብዬ ከአሜሪካ መስራትም አሁን እችላለሁ ለብቻዬ፣ ግን easy ይሆንልኛል ልልሽ ፈልጌ ነው ዋናው ነገር እውነቱን ለመናገር።
እሺ ሚስቴ ግዴታ ይሄን ማሟላት አለባት የምትላቸው ነገሮች?
መጀመሪያ she need to respect me። በቃ ያን ነው ፈልገው፣ እንድትወደኝ አልፈልግም። Respect እንድታደርገኝ ፈልገው። Outgoing የሆነች፣ ስራ የምትሰራ፣ creative የሆነች ብትሆን ደስ ይለኛል። That's all። ይሄ ነው። Shape ዋ ምናምኗ እሱ okay fine፣ ግን it doesn't matter ለኔ።
ቢኖራት አይጠላም። እንዴት ነው ስፖርት ላይ ምናምን አንተ?
16 ሰዓት everyday ጾማለሁ። በቀን ሁለት ጊዜ በላው። እንደዚህ አይነት ሰው ነኝ። እንግዲህ physically ራሴ እጠብቃለሁ።
16 ሰዓት everyday ጾማለሁ፣ በቀን ሁለት ሁለት ይበላለሁ።
አዎ።
ሰዓቱ እንዴት
Calculate አድርጊ። እሱ ለአንቺ ልተወው እንግዲህ ጠንቋይ ነሽ አይደል? እስቲ ቡናውን እየቀዳሽ ይኸው እስቲ። አይ ልንገርሽ በቃ በቀላሉ አሁን ለምሳሌ ማታ ከማታ 12
ትጠቀምበታለህ ማለት ነው።
እኮ ከማታ 12 ሰዓት እስከ ጠዋቱ 12 ሰዓት no፣ ከማታ ጀምሮ እስከ ጠዋት 12 ሰዓት ነው አይደለ? እዛ 12 ሰዓት ላይ ሌላ ሁለት ሁለት ሰዓት ብትጨምሪበት ስንት ይመጣል?
እሺ።
16።
ትጠቀምበታለህ አልኩህ እኮ።
አዎ፣ ቀን ላይ ሁለት ጊዜ ነው የምበላው። በቃ አለቀ። እንደዚህ አይነት ሰው ነኝ ልልሽ ፈልጌ ነው። ጤንነቴን እጠብቃለሁ።
ለኢኮኖሚም ትሆናለህ አንተ አታስቸግረው።
አዎ፣ ምንም እንትን junk food የሚበላ ሰው አልወድም። Cook አድርገን ብንበላ ደስ ይለኛል።
በጣም ጥሩ።
የግዴታ ምግብ ባታቅ ችግር የለም። I will cook for her።
ብዙ አላወራም። ወንድ ልጅ ብዙ ሲያወራ ደስ አይለኝም። መቼ አወራ?
አይ በቃ እሺ አይደለም። No, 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 no፣ መብቷ እኮ ነው። It's okay, she's decline ተደርጋለች። በቃ go next። አሁን እኮ የመነጋገሪያ የራሴን የመሸጫ ቦታ ነው እንጂ እዚህ ቦታ መጥቼ ዝም ማለት የለብኝም።
በፍጹም እኔ ዝም የሚል ሰው አላስተናግድም።
እኮ አንቺ ደግሞ የምትናገሪ አሁን እዚህ ቦታ ዝም ይላሉ፣ በኋላ ግን ያንገበግቡሻል። ገባሽ? Doesn't work like that. You talk now, later on ምን ታደርጊም ታደርጊያለሽ።
እኔ እኮ ነው የምጀነጅንላቸው እዚህ ጋር ይገቡና
እየሰማ እያየሁሽ አንቺን ድካም እኮ ነው አማቃልልሽ። አሁን አንቺ ቁጭ ብለሽ ቡናሽን at least አንድ መጠጣት ትችያለሽ።
በለጠ።
እና አልጋ ላይ እንደፈለገች ምንም ችግር የለብኝም። እኔ ደስ ይለኛል። እንደፈለገች ብትሆን ብትጠይቀኝ፣ እንደዚህ አድርገኝ፣ እንደዚህ አድርግ፣ እነዚህ እናድርግ ብትለኝ I don't mind።
በግልጽ
አሁን ይምጡ።
Yeah። እስቲ አሁን እዚህ ጋር ቢያንስ ደግሞ ቆንጆ ቆንጆ ነው follow ያደረገት። በስመ አብ በስመ አብ በስመ አብ። ጸባያቸውም እንደዚህ ይመርልክ።
ደህና ነሽ?
እግዚአብሔር ይመስገን።
አለን አለን።
ከየት ነው የኔ እህት?
እኔ ከኢትዮጵያ።
ከኢትዮጵያ። እሺ ራስሽን አስተዋውቂ ማሬ።
እኔ እሺ ትብሉ እባላለሁ። Nickname ነው። ትክክለኛ ስሜ ቲና ነው። Construction ውስጥ ነው የምሰራው። የራሴ የግል ስራ አለኝ። አሪፍ ገቢ አለኝ። So ግን የምር serious relationship፣ ለዚህ serious relationship ነው የመጣሁት። ቀልድ ምናምን አይደለም። እና
ማርዬ ይኸውልሽ ሁለት አይነት ሰዎች ይመጣሉ። በትክክለኛ ቁም ነገር serious relationship ፈልገው የሚመጡ አሉ፣ ለማሾፍ የሚመጡ አሉ፣ ለመስረቅም የሚመጡ አሉ። የሰው መረጃ ለመስረቅ ብዙ አይነት ሰው ነው እዚህ ጋር የሚመጣው እና እንዳንቺ አይነት ሰው አለ። ሁለት አይነት ነገር expect አድርጊ እሺ። Follow ም ሲያደርጉሽ አንቺ ነሽ መለየት ያለብሽ።
Okay፣ ልጠይቃት እችል ልጅ ልጠይቃት ጥያቄ።
አንተ ታውራ sis ታውራና ከዛ ትቀጥላለህ።
እሺ። Okay።
እና ራስሽን አዘጋጂ ልልሽ ነው ማሬ።
እሺ it's okay። ያው እሱማ የታወቀ ነው። ግን አይ አንዳንዴ እዚህ ጋር መተሽ ስታወሪ ምናምን ከስር ያው እሱ ሲያወራ ከስር ሲጽፉ ስለነበረ እንደዛ interrupt እንዳያደርጉኝ ፈልጌ ነው እንትን የምልሽ።
ሁሉ ነው በቃ ያለውን ነው የሚሰጥሽ ሰው።
በቃ እኔ
አንቺ ተናገሪ፣ ሀሳብሽን ጨርሺ። ከዛ የሚመጣውን መልካም ባል መቀበል ነው።
Yeah እና anywhere የትም ቢሆን ችግር የለብኝም። በቃ እኔ 29 ዓመቴ ነው። የራሴ ስራ አለኝ ብዬሻለሁ። አሪፍ አሪፍ በቃ አሪፍ ሰራለሁ፣ እግዚአብሔር ይመስገን። So 29 ዓመቴ ነው። Anywhere ከየትም ቢሆን እና ደግሞ እኔም በቃ በጣም ሰራተኛ ቢሆን ደስ ይለኛል። የሚሰራ ሰው ቢሆን ደስ ይለኛል። ሌላ ያው ክርስቲያን፣ I'm Christian፣ ክርስቲያን ቢሆን መሆን አለበት፣ ግዴታ ነው እሱ። ክርስቲያን ቢሆን
ክርስቲያን ማለት
ኦርቶዶክስ ክርስቲያን ግን it's okay፣ ክርስቲያን ከሆነ ችግር የለብኝም።
እሺ ኦርቶዶክስ።
Yeah እና ፕሮቴስታንትም ጋር ማለት ነው ችግር የለብኝም። በቃ ክርስቲያን ከሆነ ማለት ነው። የኔ ይሄ የራሴ እንትን ነው፣ ገባሽ? እና ክርስቲያን በቃ ሌላ ምን ላብራራልሽ ሌላ?
እሺ እድሜው፣ የቀድሞ ህይወትሽ ምን ይመስላል? ከዚህ ቀደም ትዳር ይዘሽ ነበር? ልጆች?
አልያዝኩም፣ አላገባውም። ከዚህ በፊት ተማሪ ነበርኩ። ከዛ ስራ ላይ ነው ያሳለፍኩት። ትዳር አልያዝኩም። እድሜው ከ35 ባያልፍ ደስ ይለኛል።
ከ35 ባያልፍ።
Okay፣ እስከ 40 ባያልፍ፣ ከ40 ባያልፍ ደስ ይለኛል።
Okay፣ እስከ 40 እድሜ ክልል ላይ ያለ። ሱስ አለብሽ?
በቃ እስከ 40፣ እስከ 40።
ምን አይነት ሱስ አለብሽ?
ምንም አይነት ሱስ የለብኝም። ግን አንዳንዴ ወይን ምናምን ነገር enjoy አደርጋለሁ፣ ከጓደኞቼ ጋር መዝናናት ሲኖርብኝ ወይን ጠጣለሁ። ግን not እንደ ሱስ አይደለም። I'm not addicted, just relax ለማድረግ ስንወጣ። ይሄን ያለው ነገር።
በጣም ጥሩ። ከየት ነው የምትፈልጊው? ለምሳሌ ከኢትዮጵያ፣ ከኢትዮጵያ ውጭ ጊዜ
እኮ anywhere አልኩሽ። ከኢትዮጵያም ደስ ይለኛል፣ ከኢትዮጵያም ውጭ it's okay። ምንም matter አያደርግም። ቦታ matter አያደርግም።
ኳስ ትወዳለች ወይ እያሉሽ ነው። ኳስ የሚወድ ሰው ወደደሽ።
በጣም አዎ፣ በጣም ነው የምወደው። Even ይግባና የው የኳስ በጣም ወዳለሁ። የአርሰናል ደጋፊ ነኝ። አንደኛ በጣም የሚያዝናናኝ ነገር ነው ኳስ። Addicted የምን ሱስ አለብሽ ካልሽኝ እንደውም ረስቼው የኳስ ኳስ ማየት ወዳለሁ።
Okay፣ ገብቶ አይቶሽ ነው የመጣው። እንግዲህ አርሰናል ሌላ ክለብ ትቀበያለሽ። ቤቱ አሁን ባግዳድ ነው የሚሆነው። በቃ።
እንደ አሁን እንደውም አሪፍ የሚሆነው እኮ ሌላ ክለብ ሲሆን ነው። ውይ እንደውም የአርሰናል ባይሆን ደስ ይለኛል።
አስበሽዋል? አንዳችሁ ያሸነፋችሁ ቀን በቃ አልጋችሁን እኮ።
No እንዴ፣ እንደዛ አይደለማ። እንደ ኳስ ነው እኮ፣ ኳስን እንደ ኳስ ነው የምታዩ። በቃ ከዛ ውጪ ሌላ የሚያመጣው
ሀበሻ የኔ ማር።
Maturity age ላይም ስለሆንኩኝ ያው እንደዛ አሁን ኳስን እንደ ኳስ ነው ማየው እንጂ ሌላ ሴት ልጅ ስትሆኚ ኳስ እንድታይ የምትችይው ልክ እንደ game ነው። Game ነው፣ ማሸነፍም መሸነፍም አለ። እሱን expect አድርገሽ ነው የምታየው። አለቀ።
እሺ ምንድን ነው አሁን የአንቺ ወደፊት የትዳር አጋርሽ በቃ ይሄንን ማሟላት አለበት የምትይው ነገር?
ንጹህ፣ በጣም ንጹህ ቢሆን ደስ ይለኛል። ጽዳቱን በጣም የሚጠብቅ ወንድ፣ በጣም ንጹህ፣ በቃ በጣም ንጹህ፣ ጥርሱን በደንብ አድርጎ የሚቦርሽ፣ ምላሱንም ጭምር ማለት ነው። ጥርሱን ብቻ ሳይሆን ምላሱንም ጭምር።
ታስተምሪዋለሽ።
ከዛ አይ no, ይሄ የምታስተምሪው ነገር አለ አይደለም። Personal ይሄ እንትን ነው፣ ይሰንፋል። ሰውን አስተምረሽው የሚመጣ ነገር አይደለም። ይሄ ከተፈጥሮ ነው መሆን ያለበት። አንቺ አስተምረሽው ከሆነ የሆነ ሰሞን ለድምቀት ሲል እንትን ያደርጋል፣ ከዛ የሆነ ሰሞን አያደርግም ማለት ነው። እንደዛ አልፈልግም። አንዳንዴ ደግሞ ምን ይላሉ መሰለሽ፣ ወንዶች በጣም ሰራተኛ ሲሆኑ ቁሽሽ ይሉና ስራ ሰው ስለሆንኩ ነው ነው። የስራ ሰው መሆንና መቆሸሽ አይገናኝም ለኔ። በታሪክ የስራ ሰው ብድብን አድርገሽ ረግጠሽ ትሰሪያለሽ። ከዛ በኋላ ግን ምንድን ነው፣ ጠዋት ስትወጪ ጥርስሽን ቦርሸሽ ሻወር ወስደሽ ከወጣሽ ምንም ስራ ብትሰሪ ተሸካሚም ብትሆኚ ምንም ልትሆኚ አትችይም። ለቅለቅ ነው ማለት በቃ ጥርስሽን በደንብ ከቦረሽ አለቀ። ስራና መቆሸሽ አይገናኝም፣ ሊገናኝ አይችልም። So ደግሞ እኔ ጽዳትን እኔ ላስተምረው አልፈልግም። የምታስተምሪው ነገር ሰው ሊቀበልሽ sure አይደለሽም። ሊቀበልሽም ላይቀበልሽም ይችላል። መጀመሪያ ደግሞ first meeting ላይ አውቆ የተቀበለ ይመስልሽና okay ብሎ ለአንቺ ሊያደርግ ከዛ once upon a time ይተወዋል። እሱን ደግሞ አልፈልግም።
እውነት ነው። እኔም በዚህ በጣም እስማማለሁኝ። በጣም 100%። የሆነ ሰዓት ጸብ ሲፈጠር ያ ነገር ይረሳል። በቃ ምክንያቱም የተፈጥሮ ነገር አለም ወይ ደግሞ መጀመሪያ የለመደው ነገር አይደለም። እንደሱ አይነት ችግሮች ይኖራሉ። ንጽህናህን
አዎ፣ እሱን ነው የምልሽ።
ራስህን በተፈጥሮ ነገር ንጽህናህን የምትጠብቅ፣ ይሄማ ንጽህናማ በስመ አብ በጣም አሪፍ ነው።
በቃ እና ቦርጫም ባይሆን ረስቸው ቱቱዬ፣ ቦርጫም ወንድ አልወድም።
አንቺ ግን ቁመናሽ አሁን?
ረጅም፣ ሜትር ከ70 ነኝ።
ሜትር ከ80 ነሽ?
ከ70፣ ሜትር ከ70 ነኝ። ረጅም ነው፣ በሴት ልጅ ረጅም ነኝ። ሜትር ከ70።
Okay.
የቀይ ዳማ ነኝ። ሜካፕ ምናምን እንትን ማለት እንትን ለማለት አይደለም። ምንም አይነት human hair አልጠቀምም። ሜካፕም ተጠቃሚ አይደለሁም። እንትን የሚጠቀሙትን እንትን ልልሽ አይደለም። እዚህ ጋር ሴቶች ካላችሁ ግን እኔ የራሴን ነው እያወራ ያለሁት።
ያንቺን ፍላጎት መናገር መብት አለሽ። እንደዛ አይሰማሽ፣ መብትሽ ነው። አንቺ ስለአንቺ ነው የተናገርሽው፣ ስለሌላ ሰው አይደለም።
ያን በቃ Yeah, makeup ምናምን አልጠቀምም። በቃ ተፈጥሮ ሆኖ አልጠቀምም። Normally makeup ተጠቃሚ አይደለሁም። በቃ natural፣ ምንም አይነት even wig ምናምን human hair ምንም አለ ነገር አልጠቀምም። That's all.
በተፈጥሮ ነው የምትዘንጪው።
Yeah.
እሺ፣ የምትጨምሪው ነገር አለሽ? ያልጠየኳት ነገር አለ? ሁሉን ነገር ጠይቂያታለሁ ብዬ አስባለሁኝ። እሺ፣ ማን ነው? ዶክተር ሚራክል እንዴት ነህ?
እግዚአብሔር ይመስገን ቱቱካ።
ሰላም ላንተ ይሁን። እሺ።
አለሁ አለሁ። ሚራክል እባላለሁ።
እሺ።
የምኖረው አዲስ አበባ ነው። 33 ዓመቴ ነው። የ physical therapy ወይም የ myofascial therapist ባለሙያ ነኝ። እግዚአብሔር ይመስገን ጥሩ ገቢ ያለኝ። በጣም hard worker ነኝ። ከሀገር ውጭም travel አድርጌያለሁኝ። በደንብ ሀገርን አይቻለሁ። ኢትዮጵያ ትሻላለች ብዬ መጥቻለሁ። ከስራዬ መልስ በበጎ ስራ ላይ ራሴን ሰጥቼ በደንብ እሰራለሁ። በደንብ በደንብ ሰዎችን ባለኝ ሙያዬ ላይ even ከኢትዮጵያ ኢትዮጵያ አልኩኝ ከአዲስ አበባ ውጭ ብዙ ክፍለ ሀገሮች ላይ የ physical therapy ባለሙያ ባሌለበት ኦሮሚያ ክልልም ሆነ የተለያዩ ክልሎች ላይ ጓደኞቼን እያነሳሳው በራሴ ወጪ cover አድርጌ ረዳት ይዤ ክፍለ ሀገር ሄጄ እያገለገልኩ ነው። ሀገሬን የምወድ ሰው ነኝ። በእድገቴ በመካነ ኢየሱስ ቤተክርስቲያን ነው ያደግኩት። ክርስቲያን ነው የሚባለው፣ ያው ጴንጤ እምነት ተከታይ ነኝ። የኔን ሀሳብ የምትደግፍ በበጎ ስራ ላይ ከኔ ጋር ቀኝ እጅ መሆን የምትችል ሴት ካለች ማግባት እፈልጋለሁ። እና አላገባውም፣ ልጅም የለኝም። Busy ሰው ነኝ። በጣም super busy። አዲስ አበባ ላይ እመጣለሁ። የራሴ የሆነ ቢዝነስ አለኝ። ሸቀል ሸቀል አደርግና ወደሆነ ክፍለ ሀገር ሄዳለሁ። እያንዳንዱ ክልሎች ላይ የት ከተማ physiotherapy department እንዳለ አውቃለሁ። የሆነ ዞን ላይ አወራለሁኝ። CEO ፍቃድ ሲሰጠኝ የሆነ ወረዳ ላይ ሄጄ አገልግዬ እመጣለሁ። በበጎ ስራ ላይ በራሴ አስጠምጄ ነው የምኖረው ማለት ነው። እንደዛ that proper word እንደሆነ ባላቅም እንደዛ ነው። ቱቱ የምትጠይቂኝ ጥያቄ ካለ ጠይቂኝ።
ስለ አንተ በደንብ ገልጸህልናል ደስ በሚል ሁኔታ። ስለ ትዳር አጋርህ ደግሞ?
ሀሳቤ ያው እኔ የኔን ሀሳብ የምትደግፍ፣ የገቢ ችግር የለብኝም። በጣም ጎበዝ ባለሙያ ነኝ። ከኔ ጋር መንቀሳቀስ የምትችል ሴት ፈልጋለሁ። ከየትኛውም ዓለም ይሁን ብቻ ሴት ልጅ ትሁን፣ የምታከብረኝ ትሁን። እኔ በጣም ሴት ልጅ ወዳለሁ፣ በጣም አከብራለሁ። በትንሽም ቢሆን እኮ ወጣ ስትይ ከነጮች የምንማረው ነገር አለ፣ እንዴት ሴት ልጅን treat እንደሚያደርጉ፣ የእኛም ባህል እንዳለ ሆኖ ማለት ነው። So እድሜዋ ከ25 ዓመት በላይ የሆነች ሴት ነው የምፈልገው።
እስከ ስንት?
እኔ እንጃ፣ 30 ብትሆን ሴት ልጅ መውለድ ከቻለች ችግር የለብኝም። እኔ 33 አሁን 34 ሊሆነኝ ነው። 33 ልጨርስ ነው። So እኔ የእድሜ ችግር የለብኝም መውለድ የምትችል፣ ምክንያቱም አንዳንድ ጊዜ እድሜያቸው ሴቶች ከ34 ከ33 በላይ ከሆነ የመውለድ probability ያቸው በጣም የጠበበ ይሆናል። አጣብቂኝ ውስጥ ይገባል። አሁን እኔ ባለኝ ቦታ ራሱ በእናቴ መጨረሻ ልጅ ነኝ። በአባቴ በኩል ታናናሾች አሉኝ። በጣም ትልቅ ቤተሰብ ነኝ እኛ ቤተሰብ። So ለምን አላገባህም የቤተሰብ ሁሉ ጥያቄ ነው። Church አካባቢ ለምን አላገባህም የጥያቄ ነው። ሳልፈልግ ቀርቶ ሳይሆን አለመገጣጠም ነው። ያ ነው። ሜትር ከ70 ነኝ።
ከዚህ ቀደም ከዚህ ቀደም ሁለት ሶስቴ ሞክረናል አይደል? ምንም አዲስ ነገር የለም።
አዎ፣ ምንድን ነው መሰለሽ ቱቱዬ፣ አረብ ሀገር ነው ያሉት ብዙዎች በጣም like ያደረጉኝ አረብ ሀገር ነው ያሉ ልጆች ናቸው። አንድ አመት ኮንትራት አለኝ እንዲህ አለኝ ነው፣ ገባሽ? እንደዛ ነው። አንዳንዶች ደግሞ አዲስ አበባ የሚያገኟቸው አሉ። They are too young for me.
አሁን የአንድ አመቱን እኮ ብትጠብቅ almost እኔ እናንተ እኮ 6 ወር ድረስ አንተዋወቅም።
ይሆነናል ቱዬ፣ ይሆነናል።
አየህ፣ አንዳንዴ
አይ ገና ከሄድ ይኸውልሽ ገና ከሄድኩኝ አንድ አመቴ ነው እንዲህ ነው ምናምን ይላሉ። So ቢሆን እኮ ማንም አይጠላም። እግዚአብሔር ቢፈቅድ ደስ ይለኛል።
Okay.
ትዳር ትልቅ ነገር ነው። Specially ደግሞ ልጆች ያሉበት ትዳር ቆንጆ ነው።
ምናምን ይላሉ። ቢሆን እኮ ማንም አይጠላም።
Mute አድርጊ ውዴ። እሺ፣ ማለት የምትፈልገው፣ የምትጨምረው፣ ማስተላለፍ የምትፈልገው?
እኔ ሌላ ምንም የምለው ነገር የለም። የኔን ሀሳብ የሚደግፉ ልጆች እንግዲህ በውስጥ በኩል follow ያድርጉኝ፣ መልሳለሁኝ፣ እናወራለን።
ቱቱ
WhatsApp ላይ ቁጥር ተለዋውጠን ብዙ ጊዜ ስራ ላይ ስለመሆን ካላነሳው እንዳይናደዱ text መተው ነው። ከዛን እኔ ማታ ላይ ማውራት መደወል እችላለሁ።
Okay.